ሜሰን ማውንት እንግዲህ በድጋሚ ተጎድቷል። ቢያንስ ለ4 ወይም ለ5 ሳምንታት ከሜዳ ውጪ ይቆያል ወይም ደግሞ ከሜዳ ውጪ ሆኖ ያሳልፋል የሚል መረጃዎች እየወጡ ይገኛሉ ማለት ነው። ሰላም፣ እንዴት ናችሁ? ይህ ማንቸስተር ዩናይትድን ብቻ በተመለከተ የሚዘገብበት የማንቸስተር ዩናይትድ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ እንግዲህ subscribe ማድረጋችሁን እንዳትረሱ። አዲስ ካልሆናችሁ ደግሞ ይህ ፕሮግራም ለሌሎችም ስለሚጠቅም share ማድረጋችሁን እንዳትረሱ። ከቪዲዮ መጨረሻ ላይ ደግሞ የተሰማችሁን ስሜትና ያለውን ነገር comment ላይ እንድትጽፉልን ገና ካሁኑ እንጠይቃለን። አብራችሁ እንድትቆዩ ግብዣችን ነው ማለት ነው። እንግዲህ ሜሰን ማውንት ከቼልሲ ከመጣ በኋላ ለማንቸስተር ዩናይትድ ባሳለፍነው season ነበረ ማንቸስተር ዩናይትድን ተቀላቅሎ ለማንቸስተር ዩናይትድ መጫወት የጀመረው ወይም ደግሞ የማንቸስተር ዩናይትድ ተጫዋች መሆኑን ያረጋገጠው ማለት ነው። በማንቸስተር ዩናይትድም እንግዲህ ታሪካዊውን 7 ቁጥር ያው እንግዲህ በብዙዎች ዘንድ ይከብደዋል እየተባለ ነበረ። ስለ 7 ቁጥሩ issue ብዙ ነገር ነበር ሲነገር የነበረው። ጄደን ሳንቾ ቃል ተገብቶለት ነበር ምናምን የመሳሰሉት ነገሮች ነበሩ። ግን ለሜሰን ማውንት ያ 7 ቁጥር ተሰጥቶት በዛ 7 ቁጥር ነበረ የውድድር ዓመቱን ሊጫወት ወይም ደግሞ ሊጀምር እቅድ የነበረው። ግን እንዳለመታደል ሆኖ እንግዲህ በጉዳት ምክንያት ሜሰን ማውንት ያለውን አቅም ሳያሳይ ቀረ። ገና መጀመሪያ ላይ እንዲሁም pre-season ጨዋታዎች ላይ ነበረ፣ አንዳንድ የ pre-season ጨዋታዎች ላይ ነበረ፣ እንደዚሁም መጀመሪያ አካባቢ ላይ ተጫውቶ ነበር። ከዛ በኋላ ግን ወዲያው ተጎዳ። ከዛ በኋላ ደግሞ ከጉዳት ተመለሰ ሲባል ተመልሶ ይጎዳል እያለ እያለ ብቻ ሜሰን ማውንትን በስነ ስርዓት ወይም የሚገባውን ያህል ሳንመለከተው ነው እንግዲህ ያሳለፍነውን ዝውውር፣ ያሳለፍነውን አመት እንግዲህ ያለፈው ማለት ነው። ስለዚህ ሜሰን ማውንት በአሁኑ ግን more of ከጉዳትም ነፃ ሆኖ pre-season ላይም በደንብ ሰርተዋል በመሳሰሉት ነገሮች እና የ fitness issue ብዙም የማያሳስብ ይመስል ነበረ። እንደዚሁም እንግዲህ አሰልጣኝ ኤሪክ ቴንሃግም ከእሱ ጋር እንግዲህ በአዲስ የጨዋታ ሀሳብ መጥተው እንግዲህ በመጀመሪያዎቹ ጨዋታዎች ላይ ከፉልሃም ጋር በነበረውም ጋር ከብራይተን ጋር በነበረው ጨዋታ ላይ እንግዲህ ሜሰን ማውንት ምርጥ የሚባል አቋሙን አስመልክቶናል። በተለይ በ pressing ኡ በኩል ማለት ነው፣ ወይም ደግሞ off possession በሆነው አጨዋወት ላይ፣ ማለት ማንቸስተር ዩናይትድ ከኳስ ውጭ በሚሆንበት ሰዓት፣ ኳስ ማንቸስተር ዩናይትድ እግር ስር በማትገኝ ሰዓት ላይ ሜሰን ማውንት ያስመለክተን የነበረው አቋም የሚደነቅ ነበረ፣ በጣም የሚገርም ነበረ። ከዛ አንጻር እንግዲህ ሜሰን ማውንት በዚህ ዓመት የተለየ ሜሰን ማውንትን እንመለከታለን የሚል ሀሳብ ነበረ ወይም ደግሞ ተስፋም ነበረ ማለት ነው። ነገር ግን ያ የሚሆን አይመስልም። ገና እንግዲህ ሜሰን ማውንት ተሻሻለ ተብሎ ወይም ጉዳት የሚባል ዜና ሳይሰማበት፣ እንዲሁም ታስታውሱ እንደነበረ ከመጀመሪያው ጨዋታ በኋላ እንዲሁም አሰልጣኝ ኤሪክ ቴንሃግ ምንም አይነት ጉዳት ዜና አልሰማንም፣ እንደመታደሉ ነው ብለው ነበር። ግን ብዙም ሳይቆይ ወዲያው የማንቸስተር ዩናይትድ የጉዳት ታሪክ ጀምሯል ማለት ነው። እና ያሰጋሉ ማለት ሜሰን ማውንት ገና ካሁኑ እንደዚህ ጉዳት የሚቸገረው የመጀመሪያው ተጫዋች ይሆናል ወይስ ደግሞ ይሄ ነገር ይቀጥላል? ምክንያቱም ይሄ ነገር የሚቀጥል ከሆነ የሚሆነው በጣም አሰልቺ ነገር ነው የሚሆነው አይደለ? ማለት አምና በቃ ለኤሪክ ቴንሃግ አሁን ትልቅ excuse ም የነበረው ወይም ደግሞ ኤሪክ ቴንሃግ ያው እንግዲህ የሚረዷቸውም የማይረዷቸውም ወገን አለ አይደል? በዩናይትድ ደጋፊ ውስጥ ከሚረዷቸው ወገኖች ውስጥ እንዲሆን የተደረገው የጉዳት ዜና መብዛቱ ነው። ጉዳት ማንቸስተር ዩናይትድ እንደ ማንቸስተር ዩናይትድ ጉዳት የፈተነው ቡድን የለም። ስለዚህ ምናልባት በቃ ያ ነው አሰልጣኝ ኤሪክ ቴንሃግን ምንም አይነት ጥሩ የሆነ እንቅስቃሴ እንዳያደርጉ የሚያደርጋቸው እሱ ነው ተብሎ በስፋት ነበር ሲነገር የነበረው አይደለ? አሁን ላይ ጉዳት የሚባለው ነገር almost ልክ ነው። በእርግጥ እነ ሌኒ ዮሮ፣ እነ ራስሙስ ሆይሉንድ የመሳሰሉት ተጫዋቾች ገና ከመጀመሪያው ብዙም ሳይቆይ ተጎድተዋል፣ መጥተዋል የሚል ነገር ነበረ። ነገር ግን የሌኒ ዮሮ ጉዳይ እንኳን መጀመሪያም ሲያስፈርሙት ራሱ ምንድነው እንደ ጉዳት ነገር እንዳለበት አይተው ነበር። ግን ልጁ 18 ዓመቱም ስለሆነ ለአሁን ፕሮጀክት ሳይሆን በዋናነት የተፈለገው ልጁ ለ future project ነው የተፈለገው። ስለዚህ ጉዳቱ ያን ያህል concern ነው ብሎ ባለማሰባቸው ነው ምንም አይነት እንትን ያላደረጉት የሚል ሀሳብ አለ። So እንደዚህ ባለበት ሁኔታ ላይ ነው እንግዲህ አሁን ሜሰን ማውንት ደግሞ የ hamstring issue ወይም ደግሞ የ hamstring ጉዳት አስተናገደ ተብሎ ዜናው የወጣው ማለት ነው። እንግዲህ እሱም በኢንስታግራም ገጹ ላይ እንግዲህ ደጋፊውን disappoint ስላደረገ ይቅርታ ጠይቋል። በሱ በኩል fit ለመሆን በጣም ብዙ ነገሮችን ጥሮ በመጨረሻ fit ሆኛለሁ ብሎ አስቦ እንደነበረ እና እንዳለመታደል ሆኖ ግን የጉዳቱ ዜና ገና ካሁኑ መጥቶበት ወይም ደግሞ ጉዳት የሚባለው ነገር አገርሽቶበት የጉዳት ሰለባ እንዲሆን መሆን ችሏል ማለት ነው። እንግዲህ ሜሰን ማውንት ተጎድቷል።
ማንቸስተር ዩናይትድን በምን መልኩ ሊጎዳው ይችላል የሚለውን ነገር ለማየት እንሞክራለን። ግን ደግሞ ከዛ በፊት መጠየቅ ያለብን አንድ ጥያቄ ምንድን ነው? ኤሪክ ቴንሃግ አሁን የተከተሉት አሰላለፍ ወይም ደግሞ በፉልሃሙ ጨዋታ ላይ እና በብራይተኑ ጨዋታ ላይ የተመለከትነው እንግዲህ ተመሳሳይ formation ነው አይደለ? በ4-2-4 አሰላለፍ ነበር ሲጫወቱ የነበረው። ነገር ግን plan A ዎቻቸው ናቸው ወይ ወይም ደግሞ እዛ ጋር ሲጫወት የነበረው በሁለት ሐሰተኛ 9 ቁጥር ነበር ሲጫወት የነበረው አይደለ? ሜሰን ማውንት እና ብሩኖ ፈርናንዴዝ ነበሩ። አሰልጣኝ ኤሪክ ቴንሃግ ይሄ plan A ው ነው ወይ፣ እንደዚህ ሊጫወት ነው ወይ ያሰበው? እንዳጠቃላይ በሁለት ሐሰተኛ 9 ቁጥሮች ሊጫወት ነው ወይ ያሰበው? ማለት እንግዲህ ሆይለንድን ነው አይደል መሀል አጥቂ ያለው፣ ወይ ሆይለንድ ነው መሀል አጥቂ የተባለው ወይም ደግሞ ጆሹዋ ዘርክዚንም እንግዲህ አምጥቷል። 9.5 ተጫዋች ወይም ደግሞ 9.5 ቦታ ላይ የሚጫወትን አጥቂ አስመጥቷል። So እነዚህ ነገሮች ስንመለከት ይሄ የብሩኖ እና የሜሰን ማውንት የሐሰተኛ 9 ቁጥር ሚና ወይም የሐሰተኛ 9 ቁጥር ቦታ ቋሚነት ነው ወይ ወይም ለዘላቂነት የፈለጉት ነው ወይ ሲባል ጥያቄ ምልክት ውስጥ ይከታል። ይሄን ምክንያቱም ብሩኖ 9 ቁጥር ተጫዋች አይደለም። እንደ ሐሰተኛ 9 ቁጥር ተጫዋች የምትጠቀምበትም ተጫዋች አይደለም። Creative ተጫዋች ነው። Creative ተጫዋች እስከሆነ ድረስ ደግሞ ወደ ኋላ ትንሽ ሳብ ማለት አለበት። ምን ማለት ነው? ወደ 10 ቁጥር ቦታው ላይ መመለስ አለበት፣ ወይም ደግሞ ወደዛ ቦታ ላይ ነው ሆኖ creative ሊሆን የሚችለው እንጂ ሐሰተኛ 9 ቁጥር ላይ ሆኖ የ creativity አቅሙ እንዳነሰ እና በተደጋጋሚ ጎሎችንም ሲስት ተመልክተነዋል በስፋት ማለት ነው። ስለዚህ በዩናይትድ በኩል ወይም በአሰልጣኝ ኤሪክ ቴንሃግ በኩል የመጀመሪያ plan A ነው ብሎ የማሰቡ ነገር ትንሽ ትክክል አይመስለኝም። ምክንያቱም ራስሙስ ሆይሉንድ ከመጣ በእርግጠኝነት ራስሙስ ሆይለንድን አስቀምጠው ይህንን አሰላለፍ አይጠቀሙበትም። እሱ ብቻ አይደለም ደግሞ ብሩኖ በዚህ አሰላለፍ እየተጠቀመ አይደለም፣ እንዲሁም እየባከነ ያለ ተጫዋች ነው ከሚባሉ ተጫዋቾች መካከል አንዱ እሱ ነው። ምክንያቱም ከብራይተኑ ጨዋታ ላይ ራሱ ተቀይሮ ሲወጣ እሱም ደስተኛ አይደለም። ደስተኛ ያልሆነበትም ምክንያት አንደኛ የሚፈልገውን አይነት ጨዋታ አይደለም የተጫወተው፣ ቦታውም እሱ የሚፈልገው አይነት ቦታ ላይ አይደለም ሲጫወት የነበረው በዛ በዛ ምክንያት ማለት ነው። ስለዚህ plan A ነው ብሎ የማሰቡ ነገር ትንሽ ላይሆን የሚችልበት ነገር አለ። ነገር ግን አሁን ላይ still ራስሙስ ሆይሉንድ 9 ቁጥር ቦታውን ይዞ ይጫወታል የሚለው ነገር ገና አጠራጣሪም ስለሆነ፣ ከጉዳትም ሙሉ በሙሉ አገግሞ ለጨዋታ fit ነው የሚለውም ዜና ገና ስላልተሰማ still ሜሰን ማውንት ለማንቸስተር ዩናይትድ ይጠቅም ነበረ፣ ወይም ደግሞ plan B ያቸውን ቢሆን አሰልጣኝ ኤሪክ ቴን ሃግ ይጠቅማቸው ነበር ማለት ነው። ምን አይነት ጥቅም ነው ሲሰጥ የነበረው ከተባለ እንግዲህ በ4-2-4 formation ከብሩኖ ፈርናንዴስ ጋር ፊት ለፊት ሐሰተኛ 9 ቁጥር ሆኖ ሲጫወቱ ሜሰን ማውንት ሲሰጥ የነበረው የ pressing ኃይል፣ የእሱ የ pressing አቅሙን ወይም ደግሞ ለማንቸስተር ዩናይትድ ሲሰጥ የነበረውን የ pressing ብርታት ወይም ደግሞ ችሎታ ምን ያህል ትልቅ እንደሆነ ወይም ደግሞ ምን ያህል ወሳኝ እንደሆነ ለማወቅ የሚረዳ ምንድን ነው፣ በፉልሃሙ ጨዋታ ላይ ታስታውሱ እንደሆነ ከእረፍት በኋላ ባለው ደቂቃ ላይ የሆነኛው ደቂቃ ላይ ተቀይሮ ወጥቶ ነበር። እሱ ተቀይሮ ወጥቶ ጆሹዋ ዘርክሲን አስገብቶት ነበር። ልክ ሜሰን ማውንት ተቀይሮ ከወጣበት ደቂቃ በኋላ ማንቸስተር ዩናይትድ pressing ኡ በጣም ፈራርሶ ነበር። ምንም እንኳን ጆሹዋ ዚርክዚ ተቀይሮ ገብቶ በትንሽ touch ወይም ደግሞ በትንሽ ደቂቃዎች ውስጥ ጎል አስቆጥሮ ማንቸስተር ዩናይትድ አሸንፎ እንዲወጣ ቢያስችለውም ነገር ግን ማንቸስተር ዩናይትድ መጀመሪያ ይዞት የሄደው መንገድ አለ አይደለ? ፕረስ ያደረግበት የነበረው መንገድ እና የፉልሃምን አጨዋወት የበጣጠሰበት መንገድ ልክ ሜሰን ማውንት በወጣበት ቅጽበት የማንቸስተር ዩናይትድ የ pressing ኃይል ወይም የ pressing ችሎታ ሙሉ በሙሉ ነው የተዛባው። አንዴ ብቻ አይደለም፣ በብራይተኑ ጨዋታ ላይም ስንመለከት ሜሰን ማውንት ተቀይሮ ከወጣ በኋላ ከረፍት በኋላ እንዲሁም አልመጣም ማለት በዛው ነው ተቀይሮ እንትን ያለው። እንዲሁም አሰልጣኝ ኤሪክ ቴን ሃግ ጉዳት ነበረበት፣ አጠራጣሪ ነገር ስላየን ነው የቀየርነው ሲሉ እንዲሁም ብዙም ሰው አላመነም ነበር አይደል? ግን ያው እውነቱን እንደሆነ አሁን ቅርብ ሰዓት የወጣው የዜና መረጃ እንግዲህ የሚያረጋግጥ ነው የሜሰን ማውንትን ጉዳት ማለት ነው። So ማንቸስተር ዩናይትድ ምን ያህል እንደተቸገረ በነዛ ጨዋታዎች ስላሳዩን የግድ የራስሙስ ሆይለንድንና የጆሹዋ ዘርክዚን የአጨዋወት style እና እነሱን የሚጠቀሙባቸውን መንገድ እስኪያሳዩንና ለዛ ሁለቱም fit ሆኖ ማለት አሁን ሆይለንድን fit ሆኖ ያን ነገር እስክናይ ድረስ የሜሰን ማውንት አለመኖር የማንቸስተር ዩናይትድ pressing ላይ ከባድ የሆነ ተጽዕኖን እና በጣም አሳሳቢ ደረጃ ላይ ነው የሚያደርገው ማለት ነው። የሚያስፈራው ነገር እሱ አሁን ዩናይትድ ከፊት ለፊቱ ጨዋታ አለበት አይደለ? ከሊቨርፑል ጋር ከበድ ያለ ጨዋታ አለበት፣ በጣም ከባድ ጨዋታ። ያን ከባድ ጨዋታ እንግዲህ የ pressing ኡን ሁኔታ ሊሆን የሊቨርፑልን በጣም በ pressing ለመቋቋምና pressing በጣም ፕረስ ለማድረግ ሜሰን ማውንት ተጠቅሞ እንግዲህ ማድረግ ይችልበት የነበረው መንገድ ሜሰን ማውንት ባለመኖሩ ምክንያት አሰልጣኝ ኤሪክ ቴን ሃግ ሌላ እቅድ እንዲያዘጋጅ ያስገድደዋል ማለት ነው። ይሄ የመፈለግ ያለመፈለግ ጉዳይ ሳይሆን በቃ የግድ ሌላ ተጫዋች መኖር አለበት። በቃ like ወይም ደግሞ እንደ system አስተካክሎት አሰልጣኝ ኤሪክ ቴን ሃግ pressing ኡ የተሻለ እንዲሆን ወይም ደግሞ ከሜሰን ማውንት ውጪ የማንቸስተር ዩናይትድ pressing ጥሩ እንዲሆን ወይም ደግሞ በ pressing እንዳይበለጡ፣ ምክንያቱም ፕረስ ካላረጉ ይከብዳል ማለት ነው። እንግዲህ በ pressing የማይጫወት ከሆነ እንግዲህ ወይ በ low block ሊጫወት ነው አይደለ? እንደዛ አይነት ደግሞ ሊሆን አይችልም። የማንቸስተር ዩናይትድ አጨዋወቱም እንደዛ አይፈቅድለትም። ስለዚህ ምናልባት የሜሰን ማውንት አለመኖር ማንቸስተር ዩናይትድን የሚጎዳው በዚህ መልኩ ሲሆን፣ እንደዚሁም ደግሞ አሰልጣኝ ኤሪክ ቴን ሃግ ሌላ የጨዋታ ስልት ወይም ሌላ አይነት የጨዋታ አቀራረብ ይዘው እንዲመጡ የሚያስገድዳቸው ነው ማለት ነው። ስለዚህ ምን ሊሆን ይችላል የሚለው ነገር ሲታሰብ እንግዲህ ሜሰን ማውንት በ9 ቁጥር ቦታ ነው ሲጫወት የነበረው። በደንብ ጥሩ የሚባል የ pressing ኃይሉንም ሲያሳይ የነበረው እዛ ቦታ ላይ እየተጫወተ ነው። ብሩኖ እዛ ቦታ ላይ ጥሩ ይጫወታል። ብሩኖ የትም ብታደርጉት ይጫወታል። ብቻ ሜዳ ውስጥ ብቻ ይግባ። ብሩኖ የትም ቦታ ነው የሚጫወተው። ግን ብሩኖ በደንብ በምቾት አይደለም የሚጫወተው። ብሩኖ more of የ creative ሚናውን መወጣት ነው የሚፈልገው። ወደ 10 ቁጥር ቦታ ላይ መለስ ብሎ እዛ ቦታ ላይ መጫወትን ነው የሚፈልገው ወይም የሚመርጠው ማለት ነው። ስለዚህ አሁን ሜሰን ማውንት ባለመኖሩ ምክንያት አሰልጣኝ ኤሪክ ቴን ሃግ ሳይወዱ በግዳቸው የፈርናንዴዝን ሚና እንዲቀይሩት፣ እንደዚሁም ደግሞ ጆሹዋ ዘርክሲን እንግዲህ በቋሚነት አሰልፈው የ9.5 ሚናውን በደንብ እንዲሰራ የማድረግ ግዴታ ውስጥ ሊወድቁ ይችላሉ ማለት ነው። በ pressing ላይ ይሄ ልጅ ወይም ደግሞ ጆሹዋ ዚርክዚ እስካሁን ካየነው በሁለት ጨዋታዎች ላይ ምርጥ የሚባል presser አይደለም። ማለት እንደ በተለይ ሜሰን ማውንት ትቶት የወጣውን ቦታ የመሸፈን አቅም እንደሌለው በተደጋጋሚ አይተናል። በተደጋጋሚ ማለት ቢያንስ በሁለት ጨዋታዎች። ስለዚህ ምናልባት አሰልጣኝ ኤሪክ ቴን ሃግ ከዚህ በፊት ይዘውት የመጡት 4-2-4ን አሰላለፍ፣ ያ ብዙ chance create የሚደረግበት፣ ማንቸስተር ዩናይትድ እንዲቀጠቅጥ የሚያደርገው ምናምን የመሳሰሉትን እሱን ለወጥ ለማድረግ ሊገደዱ ይችላሉ ማለት ነው። እንግዲህ ሜሰን ማውንት ያ የእሱ አለመኖር ሙሉ system ኡ ላይ ለውጥ ሊያስከትል እንደሚችል ከወዲሁ እየተገመተ ይገኛል። ከ4 እስከ 5 ሳምንታት እንግዲህ ቢያንስ ሜሰን ማውንት ይወጣል የሚል ነው። እንግዲህ አንዴ ተጎድቶ ሲመለስስ fit ሆኖ ደግሞ ተመልሶ ወደ ነበረበት ለመመለስ ምናምን ምን ያህል ማረጋገጫ አለው የሚለውም ነገር ሌላ ራሱን የቻለ መወያያ ርዕስ ወይም ደግሞ ሌላ ራሱን የቻለ ስጋት ቢሆንም፣ ግን አሁን ባለው ሁኔታ ግን ሜሰን ማውንት በጉዳት ምክንያት ከማንቸስተር ዩናይትድ ስብስብ ውጭ ይሆናል። ለ4-5 ሳምንታት እንግዲህ የማይኖር ይሆናል ማለት ነው። እንግዲህ በቀጣይ ኤሪክ ቴን ሃግ ምን አይነት የጨዋታ ስልትን ይዘው ይመጣሉ፣ የማውንትን አለመኖር በምን መልኩ ሊተኩት ይችላሉ የሚለው ነገር የሚጠበቅ ነው የሚሆነው። እኛም እንግዲህ ያንን የምንከታተል ይሆናል ማለት ነው። እንግዲህ ሜሰን ማውንት መጎዳቱን ተከትሎ ማንቸስተር ዩናይትድ በምን መልኩ ሊጎዳ ይችላል የሚለውን ነገር አጠር አድርገን ለማቅረብ የሞከርንበት ፕሮግራማችን እዚሁ ጋር ያበቃል። Like፣ share፣ comment፣ subscribe ማድረጋችሁን እንዳትረሱ። በቀጣይ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ።